በዚህ ቪዲዮ ከምንመለከታቸው መካከል
ትልቅ እንትን ያለው ሰውዬ ደረሳቸው።
Eegaa kottume.
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው።
ሰው ባለው ነው፣ ጭንቅላት ያለው በጭንቅላቱ ይፈምሳል። ቲክቶክ ላይ እንትን ያለው በእንትኑ
Father name is father.
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ጤና እንኳን ወደ ቻናል ተመልሰው መጡ። አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like ማድረጋችሁ እንዳትረሱ። ዛሬም እንግዲህ ባበደ ቪዲዮ ተመልሰን መጥተናል። ቪዲዮን ሙሉ እያያችሁ ፈታ በሉልኝ። ወደ ቪዲዮ እናልፋለን።
ዓለም ፊቷን ስታዞርብህ ተስፋ አትቁረጥ።
እሺ።
ቂጧን እያየ ተዝናና።
ዓለም ፊቷን ስታዞርብህ ተስፋ አትቁረጥ።
ሰውየው እንትን ምንድነው ገናዥ ናቸው።
እሺ።
እና እየገነዙ እያለ የሆነ ቀን የደረሳቸው በጣም ትልቅ እንትን ያለው ሰውዬ ደረሳቸው።
What, what, what?
ከዛ እንዴ ይሄንማ ምናምን ብለው ቆረጡት።
እሺ።
ለምንድን ነው እንደዚህ የምታየው?
ያሳያል፣ አወራርሽ ያሳያል።
ከዛ ቆረጡትና ቤታቸው ለሚስታቸው ይዘውላት ሄዱና ዛሬ ምን እንዳገኘው ምናምን ብለው ቁጭ አረጉላት።
እሺ።
ከቤት
ረላሽ VIP VIP የገባው VIP ሲሆን፣ እሺ፣ ባህር ዳር ዩኒቨርሲቲ ይላል። ግን እኔ የሚገርመኝ እንዲህ አይነት event ኦች ዩኒቨርሲቲ ውስጥ ብቻ ካልሆነ ሌላ ቦታ ማለት ዩኒቨርሲቲ ውስጥ የመዘጋጀት ግዴታ አለባቸው። እስኪ የምታውቁ ከሆነ comment ላይ ለቅ ለቅ። ጀለስ እየተሽኮረኮመች ነው። ይመቻችሁ ይመቻችሁ። ግን ለቀጣዩ ትውልድ ምንድን ነው የምናስተላልፈው ነገር?
እንደ ጽጌረዳው እንደ ወሎ አይለዋወጥም ቀኑ አያያይ ካባ ብለብስማ እሷ ግድም የለ።
ይመችሽ ይመችሽ። ሰው ባለው ነው፣ ጭንቅላት ያለው በጭንቅላቱ ይፈምሳል። ቲክቶክ ላይ እንትን ያለው በእንትኑ ኤይ አልወደደችኝ ወይ አልጠላችኝ እያመነታች። ይመቻችሁ ይመቻችሁ። ራሴን በራሴ አፌን በምላሴ የሚባል አባባል አለ። ራሳችን ራሳችንን ካላፍታ ማን ያፍታታናል? እንደዚህ ልጅ ማለት ነው። ኤይ እርግብግብ እንቅጥቅጥ ይባላል። የዳንስ የትም ያልተነዳ ነው። ያው personal personally go ሻወሩን ላወሳሰድ አለው። ጀለስ እዚች ላይ ሳሙና ቢመታ ያበደን የታጠበው ማለት ነው ሰውነቱ። አላቅም ማን እንደነገረኝ ይሄን ነገር፣ ግን አንዴ ነው አሉና የሆነ ጀለስ ጫማ ይበደርና የሚመረቀው ተማሪ ጓደኛው ነውና ጫማ ይበደርና ከጓደኛው ጋር ይሄዳል። የልጁን የጓደኛቸውን ምረቃ ማለት ከሄደ በኋላ እዛ ያ ጫማ የተበደረው ልጅ ቀውጢ ምናምን ሲያደርግ ቺኮች እንዳለ ከበቡት። እሱ ሲጨፍር ምናምን ማለት ነው። ከዛ ጀለስ ምን ብትል ጥሩ ነው፣ አንተ ቆም እንጂ ጫማውን ሊጨርሰው ነው እንዲ አላለም። ከዛ በቃ ሸክከው ሸመመው ምናምን። ከዚህ በኋላ ሰው ጋር የሚባል እንትን አልልም አለ። ሰው ጋር የሚባል ከዚህ በኋላ አልሄድም፣ እንዲህ አይነት ቦታ ጭፈራም አልጨፍር ምናምን ብሎ ለራሱ ቃል ገባና ከብዙ ጊዜ ከአመታት ምናምን በኋላ ሄደ። ማለት በጣም ተለምኖ ማለት ነው። በቃ እኛ አንልህም ችግር፣ ጫማውን ከፈለክ ለራሱ ውሰድ፣ ግን አበድርሃለሁ ምናምን አለ። እኔ እንዲህ አይነት ነገር አይመችም ነው። አዎ እሺ በቃ ውሰድ፣ ጫማውን ለራስህ ውሰደው። እሺ። ከዛ ሄዱና ያ መጨፈር የሚችለው ያልኳችሁ የዳ ልጅ ነውና ጥግ ላይ ቆመ። ባለፈው ተጨፍሮ ተወርዷል። ለዛ ጥግ ላይ ሲቆም ጀለስ ምን ብትል ጥሩ ነው፣ አንተ ግባ እንጂ እንደ ባለፈው ይጠይቀኛል ብለህ ነው እንዲህ ያላለው። ያው እንግዲህ እኔ ስለ ሀብታታይ ነው። ከተመቻችሁ like አድርጉ እስቲ። ይሄን ሬት ሬት የሚል ቀልድ like አድርጉት። ወደ ቀጣይ ቪዲዮ እንሄዳለን። በቀጣይ ቪዲዮም ባለፈው ሰላም ተስፋዬ ፍቺ ምናምን የተባለ ነበርና እስቲ ምላሿን አብረን እናያለን። ሲፉዴ በዱላታ።
ከኋላ የሚታያችሁ
እሺ።
Unexpected action ይላል።
አይደለም እንዲህ አቅርባችሁት አይናችሁን ነው የሚያወጣው። እና ዛሬ በ V8 ስፖንሰር የተደረገ
መጣበት መጣበት።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
ጭንቅላት ሳይኖራት ይህን ሁሉ አግኝታ ችግሩ ምን ትሰራበታለች ነው። ባይሆን ለእሷ ልጅ ይህን ቪዲዮ ጋበዝኳት ማለት ሳትማሩ መስራት የምትችሉትና ሀብታም መሆን የምትሆኑበት ነገር ቢኖር ይሄ ነው።
ሰላም ነው ወንድሜ፣ መኪና በጣም ነው የምታምረው። ስራ ምንድን ነው? ቆጮ ነጋዴ። Okay። ለወጣቱ ትውልድ ማስተላለፍ የምትፈልገው መልእክት አለ?
ሁሉም ወጣት ትኩረት አድርጎ ቢሰራ ባይ ነኝ።
ቆጮ ይነግድ።
እሺ፣ አመሰግናለሁ።
ኧረ ተው።
Thank you።
ኤ የ የ የ የ ነይ ወደ እኔ፣ ነይ ወደ እኔ። ይመቻት ማለት ነው። ጀለስ እቺ ቲክቶክ ላይ የሌለ trend አድርጋ ነበር።
My name is Bekalu Bita. I am 6 old. Father name is father.
Father name is father.
Yoba. Uncle ኣችን።
Uncle ኣችን።
Uncle ኣችን brother name is
እሺ።
ዩኒቨርሲቲ።
ዩኒቨርሲቲ።
ዩኒቨርሲቲ። ዩኒቨርሲቲ። ዩኒቨርሲቲ። ዩኒቨርሲቲ። ዩኒቨርሲቲ።
አዘንኩ አዘንኩ የለም የምትበሉ ማለት ነው። ኤ የ ራሳችሁ ራሳችሁን ካላፍታታችሁ ማን ያፍታታላችኋል? እንዲህ አይነት event ኦች ላይ ተገኝታችሁ ካልቀወጣችሁት ማን ይቀውጥላችኋል? ማን ይጋ yeah guys ቪዲዮ እንደተመቻችሁ አልጠራጠርም። አዲስ ከሆናችሁ አሁንም subscribe፣ ቪዲዮን ደግሞ like ማድረጋችሁ እንዳትረሱ። ዛሬ ቪዲዮ ይመስል ነበር። አበሻ Nation out።
ቴዲ እኛ ጋር ቅዳሜ ከሰዓት መጥቶ ነበርና
ለሱስ ነውና ከዚህ በኋላ
እሺ፣ ይኸውልህ ምን መሰለህ እኮ አንዴ ስማኝማ።
አይኸውልህ አንዴ ስማኝማ፣ እኔ ፊልሙን በጣም ገንዘብ አውጥቼበታለሁ። ልክሰር ግን በቃ ትቼዋለሁ። እኔ አልፈልግም በለው።
አይደለም በእኔ ጥፋት ስለሆነ ነው ማለት የምር እግዚአብሔርን ቅዳሜ ከሰዓት ሄደን ነው።
እስከ ዛሬ መጨረሻ ሰዓት
አይ ቶ ቶ ቶ በቃ እኔ እንደዚህ ማለት ጊዜ እንደዚህ የሚያቃጥልብኝ ከሆነ በቃ ቶ እኔ ትቼዋለሁ በል።
ይኸው እግዚአብሔርን እሺ፣ እነ ዮናስም ጸጊም አሉ። እግዚአብሔርን እኮ እያልኩ አዎ አና ዮኒ
እንደዚህ አይነት ማስመሰል እኔ ስማኝ አንዴ፣ እኔ በቃ ቶ እኔ
ይኸው ዮናስ ሄዶ በለው፣ ሄዶ በለው፣ ዝም ብለህ ዮኒ ነኝ በለው፣ ሄዶ በለው።
ወንድማችን በቃ ወጥተዋል ወጥተዋል። ይቅርታ እንጠይቃለን።
አይ እንጨርሰው፣ ሌላ ሰዓት ሌላ ሰዓት።
ወይ በጣም ይቅርታ በእውነት አይ
አልፈልግም። በጣም እኔ በጣም ሰለቸኝ።
አዎ እኛ
በተደጋጋሚ እንደዚህ አይነት ነገሮችን ያደርገኛል።
እሺ፣ ግን በእኛ ምክንያት ነው፣ በእኛ
እኔ እኮ ከዚህ በፊት እንደዚህ ብዬ ጠይቄ አውቃለሁ እንዴ? የቲቪ ፕሮግራም ስማኝ፣ የቴሌቪዥን ፕሮግራም አንዴ ነው የሚዘጋጀው። እኔ አልሰራም አላልኩም፣ አልመጣም አላልኩም። ነግሯል። 9 ሰዓት ነበር። አንተ ብዙ ሰዓት ስማኝ፣ ቆይ መጀመሪያ እኔ ላውራ ስማኝ፣ ስማኝ መጀመሪያ ስማኝ፣ የለም መጀመሪያ ቆይ ስማኝ፣ የለም መጀመሪያ ሰዓት ሆነ።
እሱ ያወራው እሱ
በተለያየ ምክንያት ቀረጻ ይቆማል አይደል? እኛ ጠይቀን እናውቃለን።
እሺ ቆይ እሱ ያወራው። እኔ ይቅርታ አልጠይቀው፣ እኔ ይቅርታ አልጠይቀው።
ይሄ ስማኝ፣ የበዓል ስራ ነው የምንሰራው። ለተደጋጋሚ ሰዓት አይደለም ስቱዲዮ የሚዘጋጀው። እየነገረ ነው አይደል? እዛ ነው ያለው እያወራ ነው።
አይ ይቅርታ በእግዚአብሔር እኔ ጥፋተኛው እኔ ነኝ እንግዳ ይሆናል ያልኩት ለዛ ነው። በጣም ይቅርታ።
የኔ ስራ ቀልድ ነው
አይደለም፣ ቀልድ ሆኖ እኮ አይደለም። ይኸውልህ አንዴ ተቀርጾ የሚመለስበት ስለሆነ ነው። እሱ ትክክል ነህ እኮ። እኔ እኮ
መበደል የኔ ስራ መበደል የለበትም ባይ ነኝ። በቃ ይቅርታ አድርግልኝ
እኮ። እሺ አንዴ ብትታገሰን ግን ጥሩ ነበረ።
ትዕግስቱ ላይ prank ተደርጋችኋል።
ወንድሜ እመጣለሁ፣ እሰራለሁ። እንዴ
ትጌ እናመሰግናለን።